بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وآله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የዕለተ ሰኞ የኪታቡ ተውሂድ ትምህርት ምዕራፍ 43፣ ምዕራፍ 43፣ ርዕሱ باب ما جاء في من لم يقنع بالحلف بالله፣ በአላህ ተምሎ የተነገረውን ያልተቀበለ ሰው የሚከተለው ዛቻና አደጋ ምን እንደሆነ እናያለን። በአላህ ተምሎ የተነገረውን ያልተቀበለ፣ ወላሂ እኔ እንዲህ አላደረግኩም አለው። ወላሂ ይህንን አላልኩም አለ። ወላሂ ይህንን ሰርቻለሁ አለ። የአላህን ስም ተጠቅሞ ምሎ ሲነገረው አልቀበልም ያለ ሰው ምን አይነት ዛቻ በሱ ላይ እንዳለ የምናይበት ምዕራፍ ነው። በመሰረቱ ይህ ርዕስ ከኪታቡ ተውሂድ ጋር ምን አገናኘው የሚል ጥያቄ ቢነሳ በቀጥታ ይገናኛል። አንድ ሰው የአላህን ጌትነት የአላህን አምላክነት የተቀበለ፣ ለአላህ ቦታ የሚሰጥ ማለትም አክብሮት ያለው ሰው በአላህ ተምሎ ሲነገረው ያ ሰው እንኳን ውሸቱን እንኳን ቢሆን በውስጡ ለአላህ ከበሬታና ለአላህ ትልቅነት ለአላህ ስም ሲል አምኖ መቀበል አለበት። በኋላ ውሸቱን ሆኖ እንኳን ቢገኝ ላላላላ እኔ አልቀበልህም በአላህም ብትምል አይባልም። ይሄንን የምል ከሆነ ግን ለአላህ ያለኝ ቦታ ዝቅተኛ ነው ማለት ነው። እንዲህ አይነት አደጋ ውስጥ እንዳንወድቅ በአላህ ተምሎ ለሚነገረን ነገር ምንም ነገር ሳንጠራጠር መቀበል አለብን። ያ ማዩ ክፍል እንኳን ተናጋሪው ክፍል እንኳን ውሸቱም ቢሆን ለአላህ ያለንን ከበሬታና ቦታ በመቀበላችን የምንገልጽ ስንሆን በአላህ ተምሎ የሚነገረንን ነገር አለመቀበላችን ደግሞ ለአላህ ያለን ቦታ ዝቅተኛ መሆኑን ያሳያል። ይሄ ቀጥታ ከተውሂድ ጋር ግንኙነት አለው ማለት ነው። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: لا تحلفوا بآبائكم، من حلف بالله فليصدق، ومن حلف له بالله فليرضى، ومن لم يرضى فليس من الله. رواه ابن ماجه بسند حسن። በአባቶቻችሁ አትማሉ አሉ። ልብ በሉ። በአባቶቻችሁ አትማሉ ሲሉ በእናቶቻችሁ መማል ይበቃል ማለት አይደለም። በነቢያቶች፣ በወልዮች፣ በሸይኾች፣ በራሳችሁ መማል ይበቃል ማለት አይደለም። መማል ከማይፈቀድባቸው ነገሮች አንዱን ብቻ ነው የጠቀሱልን ረሱል ዓለይሂ ሰላቱ ወሰላም። አባቶቻችን ፍጡራኖች ናቸው አይደል እንዴ? እንደኛው። ስለዚህ በአባቶቻችን መማል እስካልተፈቀደ ድረስ በእናቶቻችንም በራሳችንም በፍጡራን በአጠቃላይ መማል አይፈቀድም ማለት ነው። ስለዚህ ሐዲሱ በአባቶቻችሁ አትማሉ ነው እንጂ ያለው እናቶችን አላስገባም፣ ራሳችንንም አላስገባም፣ ነቢያቶችን፣ ወልዮችን፣ መሻይኾችን፣ ቦታዎችን አላስገባምና በእነሱ መማል ይፈቀዳል እንዳይመስለን። በአባቶቻችሁ አትማሉ፣ በአላህ የማለ እውነትን ብቻ ይናገር። አዎ፣ እየማልክ ያለኸው እየማልሽ ያለሽው በአላህ እስከሆነ ድረስ በመሐላሽ ከማጠንከርሽ በመሐላህ ከማጠንከርህ በፊት የምትናገረውን ነገር ልታሳምን የምትሞክረውን ነገር በአላህ ስም ምለህ ከመናገርህ በፊት ልትምል ያሰብከው በማን እንደሆነ ልታውቅ ይገባል። ልትምል የፈለግከው በማን ነው? በአላሁ ስብሓነሁ ወተዓላ ነው ማለት ነው። በአላሁ ስብሓነሁ ወተዓላ እንደምትምል እስካወክና እስካረጋገጥክ ድረስ እውነተኛ ሆነህ እንጂ እንዳትምል፣ እውነተኛ ሆነሽ እንጂ እንዳትምይ። ይሄንን ልብ ልንል ይገባል ማለት ነው። በአላህ የማለ እውነትን ብቻ ይናገር። ይህ ነው። በአላህ የተማለለትም ሰው የተነገረውን አምኖ ይቀበል። አለቀ። በአላህ የተማለለትም ሰው የተነገረውን አምኖ ይቀበል። እባክህ እሱ ማለ አልማለ ውሸታም ነው፣ ማለች አልማለች ውሸታም ናት። 30 ጊዜ ቢምልም አትመኑት፣ 30 ጊዜ ብትምልም አትመኗት ሲሉ እንሰማለን። ይህ አባባል እርግጥ ይህ ሰው እቺ ሰው ውሸታም ሊሆኑ ይችሉ ይሆናል። በውሸት የሚታወቁ ሰዎች ሊሆኑ ይችሉ ይሆናል። ውሸታቸውን በመሃል ላይ የሚያረጋግጡ ሰዎች ሊሆኑ ይችላሉ። ግን ያንን አይደለም እኛ መመልከት ያለብን። እየማሉልን ያለው በማን ነው? በአላህ ነው አይደል? በአላህ እስከሆነ ድረስ የውሸት መሐላቸው ወንጀል እነሱ ላይ ይሁን እንጂ እኛ በአላህ እስከተማለልን ድረስ ልንቀበል ግድ ይለናል። ይህንን የማናደርግ ከሆነሳ ተመልከቱ። በአላህ የተማለለትም ሰው የተነገረውን አምኖ ይቀበል። ያልተቀበለ ፈለይሰ ሚነላህ፣ ከአላህ ምንም ነገር እንዳይጠብቅ ቅጣትን እንጂ ጀነትን እንዳይጠብቅ፣ ከአላህ ውዴታን እንዳይጠብቅ ጥላቻን እንጂ። ምንም አይነት ሙስሊም ነኝ እንኳን ቢል በአንደበቱ ቢሰግድም ቢጾምም በአላህ ተምሎ እየተነገረው ላ አልቀበልም ማለቱ አላህን ማክበር ሲገባው የአላህን ስም ቦታ ሊሰጥ ሲገባው አለመስጠቱን አለማክበሩን የሚገልጽበት ነውና ጥንቃቄ ሊደረግ ይገባል ነው። ጠይብ፣ በመሰረቱ መን ሐለፈ ቢገይሪ ላሂ ፈቀድ ከፈረ አው አሽረክ የሚል ባለፈው ርዕስ ላይ አሳልፈናል። ከአላህ ውጭ ባለ ነገር የማለ ፈቀድ ከፈረ አው አሽረክ፣ በእርግጥ ካደ ወይንም አጋራ ይላል። ለምን? ሊአነ አልሐሊፈ ተዕዚሙ ሊልመሕሉፍ ቢሂ። የሚምል ሰው የሚምልበት ነገር ያንን ነገር ክብር ሰጥቶታል ማለት ነው። እኔ ከአላህ ውጭ ባለ ነገር ከማልኩኝ ያንን ነገር ቦታ ሰጥቼዋለሁ። ቦታ አሰጣጤ ሊለያይ ይችላል። አንዳንድ ቤተሰቦቻችን በሸሆቹ በወልዮች ሲምሉ ከፍ ያለ ቦታ ነው የሚሰጧቸው ማለት ነው። ጠይብ፣ ተራ ወንድሞቼ እህቶቼ ግን እናቴ ትሙት አባቴ ይሙት ድፍት ያርገኝ ድፍት ልበል፣ እጅሽን ልምታ፣ እጅ መምታት፣ ሙቺ ሙት፣ እንዲህ አይነት መሐላዎች ደግሞ ከቅድሙ ዝቅ ይላል ማለት ነው። ዙሮ ዙሮ ግን እኔ የምምልበት ነገር ክብር የሚሰጠው የሚመለክ ወልዮች ነቢያቶች ምናምን ከሆነ አድባር ቆሌው የሚምሉ አሉ። በአድባሩ በቆሌው፣ በአድባሩ ምላለው፣ በቆሌው ምላለው፣ በጀበና ምላለው የሚሉ ሰዎች አሉ። ይሄ ምን ያሳያል? ለነዚህ ነገሮች ላቅ ያለ ቦታ ይሰጧቸዋል ማለት ነው። ይሄ ከሆነ ትልቁ ሽርክ ውስጥ ይገባል። ነገር ግን አሁን ወረድ ብንል እጅ የሚመታቱ ሲምሉ ድፍት ያርገኝ ሲሉ ልሙት ሙች ሙች ሲባባሉ እነዚህ ሰዎች ከቅድሙ ጋር ግንኙነት የላቸውም፣ ግን ሽርክ ነው። የትኛው ሽርክ? ትንሹ ሽርክ። አሁን ዋናው ነገር ምንድን ነው? የምንምልበት ነገር ከሰጠነው ደረጃና ቦታ ተነስተን ሽርክ ከመሆኑ ጋር ትልቁ ሽርክ ውስጥ ነው የሚገባው፣ ትንሹ ሽርክ ውስጥ ነው የሚለውን እንመድባለን ይላሉ ዑለሞች። ጠይብ፣ ወመን ሐለፈ ቢላሂ ፈልየስዱቅ። ልብ በሉ፣ የሚምል ሰው እውነትን መሰረት አድርጎ ነው በአላህ መማል ያለበት። ከአላህ ውጭ በምንም አይነት ነገር መማል አይፈቀድም። ነገር ግን ልብ በሉ፣ እዚህ ጋር መሐላዎች በአላህ ከመሆናቸው ጋር ግን ፍጡራኖችን ወደ አላህ በማስጠጋት መማል ይቻላል። ምሳሌ ወረበል ካዕባ፣ ወረበ ሰማዋት፣ ወረበል አረዲን፣ ወረቢ፣ ወረበከ፣ ወረበ ሙሐመድን፣ ወረበል መላኢካ፣ ወረበ ሩሱል እንዲህ ብሎ መማል ይቻላል። በካዕባ ጌታ፣ በሰማያት ጌታ፣ በምድር ጌታ፣ በአንተ ጌታ ምላለሁ፣ በእኔ ጌታ ምላለሁ፣ በነቢያቶች ጌታ ምላለሁ። ማን ነው የእነዚህ ሁሉ ፍጥረታት ጌታ? አላህ። ስለዚህ እንዲህ አይነት አማማል ይቻላል። ነገር ግን በካዕባ ምላለሁ ቢልሳ ላ፣ ወዲን ነቢ ቢልሳ ላ፣ ነቢዬን ቢልሳ ላ፣ ሸሆቹን ቢልሳ ላ፣ በጭራሽ። አድባር፣ ቁጥብ፣ ጀበና ቢልሳ ላ፣ እናቴ ትሙት አባቴ ይሙት ላ፣ አይፈቀድም። ነገር ግን በእናቴ ጌታ፣ በአባቴ ጌታ፣ አባቴን በፈጠረው ጌታ፣ እናቴን በፈጠራት ጌታ ምላለሁ ይቻላል። አንዳንድ ሰዎች ግራ የሚጋቡ ሰዎች አሉ። ወረበል ካዕባስ ብለው ሲምሉ አጋራህ አሻረክ የሚሉ ሰዎች አሉ። ላ፣ ወረበል ካዕባ የተማለው በካዕባ አይደለም፣ በካዕባ ጌታ ነው። ይሄ ችግር የለውም ማለት ነው። ጠይብ፣ ወመን ሐለፈ ቢላሂ ፈልየስዱቅ፣ በአላህ የሚምል ሰው እውነትን መሰረት አድርጎ ይማል፣ አለበለዚያ ግን አደጋ አለ። አንድ ሰው በአላህ ሲምል እውነተኛ መሆን አለበት። ጠይብ፣ በአላህ ሲምል በውሸት ከማለ ደግሞ ልብ በሉ ሌላ ነገር ይከተለዋል። ምን? አንደኛ በአላህ በውሸት መማሉ አደጋ ነው። ሁለተኛ የሰውን ሐቅ ወደ ራሱ ለማምጣት ወይንም እሱ ላይ ያለን የሰው ሐቅ እንዲቀር ለማድረግ የአላህን ስም ተጠቅሞ የሚምል ከሆነ ደግሞ ይሄ አልየሚኑል ገሙስ ተብሎ ይጠራል። ነካሪ መሐላ፣ አልየሚኑል ገሙስ፣ ነካሪ መሐላ። እምን ውስጥ የሚነክር? የሚምለውን ሰው ወንጀል ውስጥ የሚዘፍቅ የሚነክር፣ የውመል ቂያማ ደግሞ ሳይቶብት ከሞተና ያንን ሐቅ ካልመለሰ እሳት ውስጥ የሚዘፍቀው የሚከት የሆነ መሐላ አልየሚኑል ገሙስ ተብሎ ይጠራል። ስለዚህ ጥንቃቄ ሊደረግ ይገባል ማለት ነው ይሄ ነገር። طيب، والحالف بالله كاذبا هي اليمين الغموس فنجعل لعنة الله على الكاذبين። ልብ በሉ፣ ሱረቱ አል ኢምራን ላይ ታሪክ አለው ይሄ። ኑ እንሰባሰብና እውነት ማን ጋር እንዳለ እንማማል። ከዚያም ውሸታም የሆነ ሰው ላይ የአላህ እርግማን ይውረድበት ብለን ቃል እንገባባ ይላል። وقال تعالى إنما يفتري الكذب الذين لا يؤمنون بآيات الله وأولئك هم الكاذبون። ውሸትን የሚቀጣጥፍ الذين لا يؤمنون بآيات الله በአላህ አናቅጾች የማያምኑ ብቻ ናቸው አለ። وأولئك هم الكاذبون እነዚያ እነርሱ ናቸው ውሸታሞች ይላል። فالكذب في حد ذاته كبيرة። መሐላ በውሸት የሚምል ሰው ከትልቅ ወንጀል ውስጥ ነው የሚመደብበት። فإذا انضاف إليه بيمين كاذبة صار أشد وأعظم። وجاء في الحديث ثلاثة لا يكلمهم الله يوم القيامة፣ ሶስት ሰዎችን አላህ يوم القيامة አያናግራቸውም። ولا ينظر إليهم ወደ እነሱም የራሕመት እይታ አያያቸውም። ولا يزكيهم ከወንጀላቸውም አያጠራቸውም። ولهم عذاب أليم አሳማሚ ቅጣትም አለላቸው። እነማን? المسبل ወንድ ልጅ ሆኖ ልብሱን ከቁርጭምጭምቱ በታች የሚለቅ። ልብ በሉ፣ ባልሽን አስረዝም አትበዩ። የባልሽን ልብስ እዩ፣ ከቁርጭምጭምቱ በታች ከወረደ አሳጥር በዩ። የአባትሽንም የወንድምሽንም የልጅሽንም ማንኛውም ሙስሊም ወንድምሽን የምትቀርቢው ከሆነ ጀለቢያውንም ሆነ ሽርጡንም ሆነ ሱሪውንም ሆነ ቱታውንም ሆነ ከቁርጭምጭምቱ በታች አሳልፎ የሚለብስ ካያችሁ መምከር ግዴታ አለባችሁ። አለመታደል ሆነና አንዳንድ ሚስቶች ባሎቻቸውን ሱሪያቸውን ረዘም እንዲያደርጉ በእነሱ ቤት እኮ ማወቅ ይመስላቸዋል። ይሄ ጺማቸውን እንዲላጩ የሚጋብዙ ሚስቶች አሉ። ያልታደለች የተረገመች እርጉም ሚስት ትባላለች እቺ። እሷ አሳጥሮ ስለለበሰው እሷ ይቀፋታል። ለምንድን ነው እንደዚህ ያሳጠርከው እምትል ሚስት አለች። አላህ ሂዳያ ይስጣትና እንዲህ አይነቷ ሚስት ሚስት አትሆንም። ተቃራኒ ደግሞ አሉ ወንዶች። ሴት ልጅ ከቁርጭምጭምቷ በታች የክንድ ያህል መጎተት አለበት ነው የሚለው። ማናለች እንደዚህ የምትለብስ? የለችም። ከቁርጭምጭምቷ በታች የስንዝር ያክል የሚወርድ ብናገኝ ነው። ክንድ እኮ ረጅም ነው። ስለ ወንዶች አለባበስ ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ አንዷ ሰሐቢያ ብድግ አለችና እኛስ አለች፣ እናንተማ የክንድ ያክል ልቀቁት ከታች፣ ነጃሳ ቢነካብንሳ አለች። ቀጥሎ ያለው ንጹህ ቦታ ያጸዳዋል። ተመልከቱ፣ አለባበሳችንን ልናየው ይገባል። ዛሬ ተቃራኒ ሆኗል። ወንዶች አስፋልት ይጠርጋሉ በሱሪያቸው በጀለቢያቸው፣ ሴቶች ደግሞ ቁምጣ ለብሰው ይሄዳሉ። ሱብሃንአላህ። እንዲሁ ቆም ብለን ስናስበው እኮ ተገላቢጦሽ ሆኗል። ወንድ ቤት ቁጭ ይላል፣ ሴት ልጅ ሂዳ ሰርታ ብር ታመጣለች። አክስ ነበር፣ ወንድ ነበር ሰርቶ መምጣት የነበረበት። ባል ቤት ቁጭ ይላል፣ እሷ ሰርታ አምጥታ የቤት ኪራይ ትከፍላለች፣ የቤት አስቤዛ ታወጣለች፣ የቤት ጣጣ ታመጣለች። ድንገትም መርካቶ ገብታ ሽንኩርት ነግዳ ነው የምትመጣው። እሱ ግን ቁጭ ብሏል። ድንገትም እሷ በምታመጣው ብር እቤት ቁጭ ብሎ ጫት ይቅማል። ይሄ ወንድ ሳይሆን ወንዳ ወንድ ነው ይባላል። እንዲህ አይነትን ወንድ የትዳር ጓደኛ አድርጋ ልትይዝ አይገባም። ያገባችው እኮ ከልፋት ራሷን ልትጠብቅ እረፍት ልታገኝ እንጂ ልትሰቃይና ልትንገላታ አይደለም። እርግጥ አንዳንድ ሴቶች ካልሰራን አካኬ ዘራፍ ይላሉ። አላ ኩሊ ሀሊን ሸሪዓው ይሄንን ይመስላል እንግዲህ። እና ነገሮች ተገላቢጦሽ ሆነዋል። ሴቶች ያሳጥራሉ፣ ወንዶች ያስረዝማሉ። ሴቶች ሰፊ ልብስ ይለብሳሉ እና ወንዶች ሰፊ ልብስ ይለብሳሉ፣ ሴቶች ጠባብ ልብስ ይለብሳሉ። የወንዶቹ ያልተቀደደ፣ የሴት የተቀደደ። እና አላሁ ስብሓነሁ ወተዓላ የውመል ቂያማ ከማያናግራቸው፣ ወደ እነሱ ከማይመለከት፣ ከወንጀል ከማያጠራቸው፣ አሳማሚ ቅጣት ካዘጋጀላቸው ሰዎች አንዱ ሱሪውን የሚጎትት፣ ከርዕሱ ጋር አይገናኝም። ቀጥሎ የሚመጣው ነው። ወልመናን፣ መናን ማለት ተመጻዳቂ፣ እኔ እንዲህ አድርጌልህ፣ እኔ እንዲህ ሰርቼ፣ ለአንተ ስል ይሄን አድርጌ፣ ለአንቺ ስል ይሄን አድርጌ የሚል ሰው ተመጻዳቂ ይባላል። ውለታውን የሚቆጥር፣ እንዲህ አድርጌልህ፣ እንዲህ ሰርተንላቸው፣ እንዲህ አድርገንላቸው፣ እንዲህ አይነት ባህሪ የተናወጣቸው ሰዎች አሉ። ሁለተኛ ይሄ ነው። ሶስተኛው والمنفق سلعته باليمين الكاذبة رواه مسلم من حديث أبي ذر። እቃውን በውሸት መሐላ የሚያዋድድ፣ والمنفق سلعته እንዴት ብሎ ወላሂ ይሄን እቃ አታገኘውም እዚህ ብቻ ነው ያለው ይላል። ያውቃል እኮ ሌላ ቦታ እንዳለ። ወላሂ ይሄ እቃ በጣም የሚፈለግ እቃ ነው እንዳያመልጥህ። ወላሂ ይሄ እቃ made in USA ነው ይላል። የቻይና እኮ ነው። Made in Japan ነው ይላል። የኮሪያ ነው። ሳውዲ አረቢያ ውስጥ የተመረተን እቃ ቻይና ብለው ይለጥፉበትና made in China ነው ይላል። ወላሂ ቻይና ነው ይላል። والمنفق سلعته باليمين الكاذبة ይሄ እቃ እኮ እንዲህ ነው ይላል። ውስጡ ግን ያውቃል። በውሸት መሐላ እቃውን የሚያዋድድ፣ እቃውን በውድ እንዲሸጥ የሚያደርግ፣ ወላሂ 100 ብር ነው የገዛሁት 5 ብር ብቻ አትርፈህ ውሰድ ይላል። እሱ እኮ የገዛው 90 ነው። መሐላ ምን አስፈለገ? እኔ የገዛሁት በ90 ነው፣ የምትፈልግ ከሆነ በ100 ውሰድ። በቃ መብትህ ነው፣ መብትሽ ነው። ምን አስማለሽ? በውሸት ወላሂ 100 ነው የገዛሁት ይላል። 100 ልውሰደው ሲል እኔ በገዛሁበት ዋጋ እንዴት እሸጥልሃለሁኝ? 5 ብር እንኳን አትርፍልኝ እንጂ ይላል። እሱ እኮ አትርፏል 10 ብር። እንዲህ አይነት ሰዎች አሉ። የኪሳቸው መሙላት የቦርሳቸው ብር መኖሩ ቦርሳቸው ውስጥ ብር መኖሩ እንጂ የሚታያቸው ሐላል ነው ሐራም ነው ብለው ቆም ብለው የማያስቡ ሰዎች አሉ። አኺረት ዘመን ላይ ረሱል ዓለይሂ ሰላቱ ወሰላም ሰዎች ብር ለማግኘት ብቻ ይጨነቃሉ አሉ። ከየት እንደመጣ ግን መጠየቅ አይፈልጉም። አሁን ያለንበት ጊዜ በቃ ብር ብቻ ለማግኘት ነው የሚለቀሰው፣ የሚዋሸው፣ የሚገደለው፣ ዝምድና የሚቆረጠው፣ ሶላት የሚተወው፣ ሂጃብ የሚተወው፣ ሐራም ነገሮች የሚሰሩት ብር ለማግኘት፣ ጀነት ለማግኘት እኮ አይደለም፣ ከጀሃነም ለመዳን እኮ አይደለም፣ ብር ለማግኘት። ስንትና ስንት ወንጀሎች ይሰራሉ ብር ለማግኘት። ይሄ የሚገማ ብር እንደው የተወሰነ ብር ሰብሰብ አድርጋችሁ የሆነ ቦታ ላይ ለተወሰነ ቀን አፍናችሁ አስቀምጡትማ፣ ከዛ አውጥታችሁት ወላሂ ይሄን ብር የያዛችሁበትን እጅ ወደ አፍንጫችሁ ብታስጠጉት ይቀርፋል ብር። ሱብሃነላህ። ወመን ሑሊፈ ለሁ ቢላሂ ፈልየርዳ باليمين بالله تعظيما لله سبحانه وتعالى وهذا يدل على كمال التوحيد። አንድ ሰው በአላህ ሲማልለት ደስተኛ ሆኖ ከተቀበለ ተውሂዱ ሙሉ መሆኑን ያሳያል። ይሄ ثم الحالف إن كان صادقا فهو على ما حلف وإن كان كاذبا فإثمه عليه። የማለው ሰው የአላህን ስም ተጠቅሞ የማለው ሰው እውነተኛ ከሆነ አህለን፣ ውሸታም ከሆነ ራሱ ወንጀሉን ይሸከመው። አንተ ግን ወላሂ ከተባለልህ መቀበል፣ ከተባለልሽ መቀበል አለብሽ አለብህ። ومن لم يرضى فليس من الله هذه براءة من الله ممن لم يقنع بالحالف به። ከእኔ እኔ የለሁበትም ማለቱ ነው ረቡል ዓለሚን። وهذا وعيد شديد፣ ይሄ ትልቅ የሆነ ዛቻ ነው። فيجب تعظيم اليمين بالله والرضا بها سواء كانت في الخصومات أو كانت في الاعتذارات فالمسلم يحسن الظن بأخيه المسلم። ተከራክረን ተጨቃጭቀን አለመግባባት ተፈጥሮም ቢሆን በዛ ነገር ከተማማል የማለውን ሰው በአላህ ስም እስከ ማለ ድረስ መቀበል አለብን። ይቅርታ ሲጠይቀንም የአላህን ስም ተጠቅሞ ምሎ ይቅርታ ከጠየቀ መቀበል አለብን። ምክንያቱም ሙስሊም በሙስሊም ወንድሙ ላይ ጥሩ ግምት ነው ሊኖረው የሚገባው እንጂ እባክህ ዝም ብሎ ነው የሚዋሸው አይባልም። ስለዚህ ጥንቃቄ ሊደረግ ይገባል ነው። ከዚህ ትምህርት የምናገኛቸው ነገሮች አንደኛ ከአላህ ውጭ ባለ ነገር መማል ሐራም መሆኑን ላ ተሕሊፉ ቢአባኢኩም። ሁለተኛ በአላህ የተማለለት ሰው ወይም በአላህ ሲምል አንድ ሰው እውነተኛ መሆን አለበት። ሲምል መዋሸት የለበትም። ሊአነ ሲድቀ ፊል አይማኒ ተዕዚሙ ሊላሂ ስብሓነሁ ወተዓላ ወተዕዚሙ ሊዐህዲሂ። ሲምል በአላህ ምሎ እውነተኛ መሆኑ አላህን ከማላቁ ይቆጠርለታልና። ውጁቡ ልቀናአቲ ቢልሐሊፊ ቢላህ። ሶስተኛ ከዚህ ትምህርት የምናገኘው ነገር በአላህ ሲማልለት መቀበልና መርካት ደስ ሊለው ይገባል የሚማልለት ሰው። ወተሕሪሙ ዓደም ልቀናአቲ ቢልሐሊፊ ቢላህ፣ አለመርካቱ፣ አለመቀበሉ፣ አለመደሰቱ አይፈቀድለትም፣ ሐራም ይሆንበታል። ሊአነ ዛሊከ ተዕዚሙ ሊጃኒብ ላሂ ስብሓነሁ ወተዓላ ወሲቀቱን ቢልሐሊፊ ብሂ ወአላ ዩስተሃነ ቢልየሚን ቢላህ ላ ሚን አልሓሊፊ ወላ ሚን አልመሕሉፊ ለሁ በል tuዓዘሙ ሚን አልጃኒበይን ወሃዛ ሚን ሕቁቅ ተውሂድ ወዓደሙሁ ሚን ኑቅሳን ተውሂድ። አንድ ሰው በአላህ ሲምል በውሸት ከማለ የተውሂዱን ጎደሎነት ያሳያል። ለምን? አላህን አላከበረውማ። አንድ ሰው በአላህ ተምሎለት እውነት ብሎ ካልተቀበለ የተውሂዱን ጎደሎነት ያሳያል። ለምን? አላህን አላከበረውምና አላላቀውም። ሲምል በአላህ እውነተኛ ከሆነ ተውሂዱ ሙሉ መሆኑን ያሳያል። በአላህ ተምሎለት እውነት ብሎ ካመነና ከረካ ከተቀበለ ተውሂዱ ሙሉ ከመሆኑ ወይም እንደሆነ ከሚያሳዩ ምልክቶች አንዱ ነው ማለት ነው። አላህ ሰምተው ሐቅን ከሚቀበሉ ከሚሰሩበት ያድርገን።
ባጢልን ውድቅ የሆነን ነገር ደግሞ አውቀው ከሚርቁ ያድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።